ሰላም ተመልካቾቻችን፣ ይህ ኢሚግሬሽንን በኢቢሲ ነው። ኢሚግሬሽንን በኢቢሲ እንግዲህ የኢሚግሬሽንና ዜግነት አገልግሎት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በየሳምንቱ የሚያቀርብላችሁ የቴሌቪዥን ፕሮግራም ነው። የዛሬውን ፕሮግራማችንን ጀምረናል። እንኳን አደረሳችሁ በማለት ነው የምንጀምረው። እንግዲህ የአዲሱን ዓመት የመጀመሪያ መርሃ ግብራችንን ነው የጀመርነው። የዛሬውንም ፕሮግራም እያስተዋወቅኩ የመራሁ አብሬያችሁ ቆይታ የማደርገው ረድኤት መሸሻ ነኝ። የዛሬው ፕሮግራማችን በተለይም ደግሞ ትኩረት የሚያደርገው በባለፈው ዓመት በ2017 የሰራነውን ስራ ምን ውጤት ላይ ደረሰ የሚለውን እናያለን። ከዛ በኋላ ደግሞ ለአዲሱ ዓመት ምን አቅደናል የሚለውን ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። ዛሬም ቆይታ የማደርገው ከተቋሙ ዋና ዳይሬክተር ጋራ ነው ማለት ነው። የተቋሙ ዋና ዳይሬክተር የተከበሩ ወይዘሮ ሰላማዊት ውስጥ እየጠበቁኝ ነው ያሉት። ውስጥ እንግባና ጉዟችንን አብረን እናያለን። ተመልሰናል ተመልካቾቻችን። እንግዲህ ቅድም መግቢያ ላይ ጠቀስ ለማድረግ እንደሞከርኩት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ከኔ ጋራ እዚህ አሉ። ከእሳቸው ጋር ቆይታ የማደርግ ይሆናል። እጅግ አድርጌ ነው የማመሰግነው የተከበሩ።
እኔም በጣም አመሰግናለሁ።
እንግዲህ በበዓል ማግስት ነው የተገናኘነው። እንኳን አደረሰው።
እንኳን አብሮ አደረሰ።
ዛሬ በተለይ ደግሞ ትኩረት የምናደርገው አምና የኢሚግሬሽንና ዜግነት አገልግሎት ምን አይነት ጉዞ ነበረው፣ የሚቀጥለው ዓመት ምን አይነት ጉዞን አቅዷል የሚለው ላይ ነው የሚሆነው። በተለይም የአምና ጉዟችን አምና ብለነዋል፣ መቼም ተሻግረናል እና በ2017 በጣም ውጤታማ የሆኑ የተለያዩ ስራዎች ሲሰሩ ነበረ የነበረው እና 2017 ላይ ያቀድነውን አሳክተን ነው ወይ ወደ 2018 የተሻገርነው?
አዎ፣ በደንብ አሳክተን ነው ብለን ነው የምንወስደው። 2017 በጣም ከፍ ያለ እቅድ አቅደን በተሻለ የፈጸምንበት አመት ነው። በተለይም ደግሞ የሪፎርሙን ከጀመረ ተቋሙ ሁለተኛ አመቱ ነው 2017። Clear የሆነ እቅድ አቅደን የሚያስፈልጉንን input ኦችን አሰባስበን በደንብ ያለንን አቅም አስተባብረን የሰራንበት አመት ነው። አፈጻጸማችንን መጨረሻ ላይ ውጤቱ ሲለካ ካቀድነው በተሻለ፣ እናገኛለን ካልነው ውጤት በተሻለ ያስመዘገብንበት አመት ነው 2017። በጣም ጥሩ አመት ነው ለእኛ፣ በተለይ ለተቋማችን ብዙ የፈጸምንበት፣ የሪፎርሙን 70% 67% የፈጸምንበት አመት ነው። ሪፎርሙንም implement እያደረግን ጎን ለጎን ደግሞ በየጊዜው achieve ማድረግ ያለብንንም እንደዚሁ set አድርገን ውጤቱን ያየንበት አመት ነው። እንደው የተወሰኑትን ለመጥቀስ ያህል በ2016 ጀምረናቸው የነበሩ የህግ ማዕቀፍ ስራዎች በተለይ በ2016 አዋጆችን፣ በርከት ያሉ ደንቦችን እንደዚህ ያደረግንበት ነው። በዚህኛው ደግሞ ወደ መሬት የማውረድ ስራ የተሰራበት፣ ያልነካናቸውንም ህጎች የነካንበት እና ያሻሻልንበት፣ አገልግሎቱ ላይ ከፍተኛ ማሻሻያ ያደረግንበት። እንግዲህ ኢሚግሬሽን አገልግሎት ሰጪ ተቋም ነው እና የምንሰጣቸው አገልግሎቶች የፓስፖርት ሊሆን ይችላል፣ የጉዞ ሊሆን ይችላል፣ ቦሌ ላይ የምንሰጠው አገልግሎት፣ ድንበር ላይ የምንሰጠው አገልግሎት ሊሆን ይችላል። እነዚህ ሁሉ ከነበረው ከፍተኛ ማሻሻያዎችን በማድረግ የተሻለ ለመፈጸም በርከት ያለ deliver የማድረግ አቅም ከፍ የማድረግ እና ከፓስፖርት አኳያም ምሳሌ ለመጥቀስ ያህል በ2018 268 ሺህ አካባቢ ነው deliver የተደረገው። በ2016 1.06 ሚሊዮን አካባቢ ነው deliver ያደረግነው። በ2017 ደግሞ 1.4 ሚሊዮን በላይ ፓስፖርቶችን deliver አድርገናል እና ማየት ትችያለሽ ምን ያህል እየሆነ ነው የመጣው እና በጣም ከዚህም በላይ መስራት እንደምንችል በደንብ confidence የሰጠን አመት ነው 2017። በደንብ ራሳችንን አስተባብረን committed ሆነን ከሰራን ደግሞ የበለጠ achieve ልናደርግ እንችላለን ብለን እንድንማር ያደረገን ነው እና ድንበር አገልግሎትም አኳያ በምናይበት ጊዜ በቦሌ የምንሰጠውን አገልግሎት የተሻለ እንዲሆን ያደረግንበት፣ በጣም በርካታ ወጣቶችን፣ ከ1000 በላይ ወጣቶችን ከሁሉም የሀገራችን ክፍል አሰባስበን አወዳድረን ቀጥረን አሰልጥነን በተለያየ ሙያ በደንብ aware እንዲሆኑ አድርገን ለእኛ በሚመች፣ ለተቋሙ በሚመች መልኩ በደንብ ስልጠና እንዲወስዱ አድርገን ወደ ስራ ያሰማራንበት ዓመት ነው 2017። ከዚህ አኳያ even በቦሌ የነበረንን የሰው ችግር፣ የሰው እጥረት በተሟላ መልኩ ሰውን ከማስተናገድ አኳያ በጣም ብዙ comment ኦች ይሰጡን የነበረበት ቦታ ነው ቦሌ። Customer handling ን እንዴት መሆን አለበት የሚለውንም ጭምር በመጨመር በማሰልጠን በጣም በርካታ stakeholder ኦቻችን በዚህ ተሳትፈዋል። እነዚህን ሁሉ ለውጥ ያየንበት፣ እዛ ጋር ያሉ የአሰራር ችግሮችን ያሻሻልንበት፣ ድንበር ላይ እንደዚሁ በደንብ ቁጥጥር ማድረግ የቻልንበት፣ የውጭ ዜጎችን በተለይ የውጭ ዜጎችን መውጫ መግቢያ የሚያስተዳድር እንደመሆኑ ተቋሙ እንዴት ይኑሩ እዚህ፣ ሲወጡ ሲገቡ ምን ሕግ ይከተሉ የመሳሰሉት ጉዳዮች ላይ በደንብ የሰራንበትና በደንብ ያንን ሕግም implement በማድረግ ውጤት ያየንበት፣ ሀሰተኛ ሰነዶችን በደንብ የያዝንበት፣ ከ12,000 በላይ ነው እንግዲህ በ2017 የውጭ ዜጎች ሀሰተኛ ሰነድ ይዘው ሲንቀሳቀሱ አግኝተን እንዲማሩ፣ ወደ ሕግ መስመር እንዲገቡ፣ deport እንዲደረጉ፣ እንዲቀጡ ወደ መስመር የማስገባት ስራ ማለት ነው። ስለዚህ ሌላውም የሚመጣው ሕግ አክብሮ፣ ኢትዮጵያ የራሷ የሆነ ሕግ አላት፣ ሉዓላዊት ሀገር ናት። ማንም የውጭ ዜጋ ወደ ሀገር ሲመጣ ሕግ ጠብቆ አክብሮ መኖር አለበት። ይሄንን ሁሉ implement ያደረግንበትና በጣም ጥሩ ውጤት ያገኘንበት፣ የተሻለ አፈጻጸም ያስመዘገብንበት ዓመት እንደሆነ ማየት እንችላለን። ሌላው በጣም ትልቁና bold የሆነው ነገር ብለን የምንወስደው በዚህ ዓመት e-passport ን ጀምረን launch አድርገን ወደ ስራ የገባንበት፣ አዲሱ ፓስፖርታችን ኤሌክትሮኒክ ፓስፖርት የምንለው ዲዛይን ተደርጎ ተሰርቶ ተዘጋጅቶ launch ተደርጎ በዓለም አቀፍ የ ICAO organization በ public key directory ውስጥ ተመዝግቦ recognize ተደርጎ ወደ አገልግሎት የገባበት ዓመት ነው። አሁን ላይ እንደምታዩት ኤሌክትሮኒክ ፓስፖርት ለደንበኞቻችን ማድረስ ጀምረናል እና ስለዚህ ይሄም ሁሉ ስራ የተሰራበትና የተሳካበት ዓመት እንደሆነ ማየት እንችላለን። እና በርካታ ከዚህ ሌላ ብዙ ለምሳሌ ገቢን ብናይ ተቋሙ በጣም በርካታ ገቢ የሚያሰባስብ ተቋም እንደመሆኑ የተሻለ ገቢ በመሰብሰብ የተሻለ ተቋሙንም ራሱንም የተሻለ ተቋም ከማድረግ አኳያ ያግዛል። So ከዛ አኳያ ገቢም በ2016 ከሰበሰብነው by far የተሻለ የሰበሰብንበት ነው። ለምሳሌ በ2016 14.7 ቢሊዮን የሰበሰብነው፣ በ2017 34 ቢሊዮን በላይ ነው የሰበሰብነው እና ማየት ይቻላል ምን ያህል effort እንዳረግንና እነዚህንና ሌሎችንም በርካታ በተለይ አሁን የ travel document ኦችን ማዘጋጀት የጨረስነው በ2017 ነው አዘጋጅተን ለአገልግሎት ያቀረብነው እና ከ10 በላይ travel document ኦቻችንን advanced እንዲሆኑ አድርገናል። ጊዜውን የዋጁ፣ የሀገራችንን እሴት የያዙ፣ ታሪኮቻችንን የሚያሳዩ እንዲሆኑ። ኢትዮጵያ በጣም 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 ረዥም ታሪክ ያላት ሀገር ናት። ብዙ heritage ያላት ሀገር ናት። ብዙ ባህል ያላት ሀገር ናት። ብዙ የሚነገርላት ነገር ያላት ሀገር ናት እና ከዚህ አኳያ በ travel document ኦቻችን ጭምር እነዚህን የተረክንበት ነው፣ ያሳየንበት ነው። ለምሳሌ የህዳሴ ግድብን one of the pages ውስጥ እንዲገቡ ያደረግንበት፣ ኢትዮጵያውያን ተባብረው የሰሩትን ስራ ያሳየንበት፣ አድዋን ለምሳሌ የአድዋ ሙዚየምን ተሰርቶ ያለቀውን የአድዋን ሙዚየምን አስገብተናል። ለምሳሌ one of the pages። እነዚህ travel document ኦች ፓስፖርትን ጨምሮ ሌሎችንም ዘመናዊ ሆነው አገርን የሚያሳዩ ሆነው እንዲሰሩ ያደረግነው እንደዚሁ በ2017 ነው እና ለእኛ አይነተኛ አመት ነው። በጣም successful የሆንበት፣ ለወደፊቱም እንድንስፈነጠር ተቋሙ በደንብ ወደፊት ደግሞ እንዲሄድ የሚያግዝ ስራ የተሰራበት አመት ነው።
መልካም፣ እንግዲህ ያለፈውን አመት በዚህ ልክ መተን ውጤታማ በምንለው ልክ መተን እዚህ ደርሰናል። አሁን ደግሞ አዲስ አመት ላይ ነው ያለነው። በአዲስ አመትም እንግዲህ የተለያዩ እቅዶች እንዳሉ እነዚህንም አጠናክሮ ከመቀጠልም አንጻር እየሰራችሁ እንደሆነ እያየን ነው ያለነው። እና እንግዲህ አዲስ አመት መግቢያ ላይ ሆነን ደግሞ 2018ን በኢሚግሬሽን እና ዜግነት አገልግሎት አይን እንዴት ነው የምናየው?
Well፣ እንግዲህ 2018 ደግሞ በጣም ambitious plan ነው ያለን። ከፓስፖርት ብጀምርልሽ የ2017 እቅዳችን I think 1.8 አካባቢ ነበረ። 1.4 በላይ achieve አድርገናል። አሁን በጣም aggressively መሄድ አለብን። የ demand ኡን at least demand ኡ ጋር የሚደርስ መሆን አለበት እቅዳችን። በተቻለ መጠን ዝግጅታችንን በዛ መልኩ ማድረግ ይኖርብናል ብለን እንደ ቅድም እንደገለጽኩልሽ የሰው ኃይሉን የማደራጀት፣ በየክልሉ፣ ቅድም ያልጠቀስኩት፣ በየክልሉ office ኦችን ተጨማሪ office ኦችን የማደራጀት፣ አዲስ አበባ ላይ ተጨማሪ office ኦችን የማደራጀት ስራ ስንሰራ ቆይተናል። እና የ number of passport deliver እናደርጋለን ብለን ያለው 4 ሚሊዮን ነው። So you can imagine ምን ስንት እጥፍ እንዳቀድን ማለት ነው። ከእቅድ አንጻር እንኳን ቢሆን ማለት ነው። የእኛን ከአምና ምን ያህል እንጨምር የሚለውን ሳይሆን ያየነው demand ኡ ምን ያህል ነው፣ የህዝቡ ፍላጎት ምን ያህል ነው፣ መቼ ነው ፓስፖርትን somehow የፓስፖርት ጥያቄን የምናበርደው፣ ማንም ኢትዮጵያዊ ዜጋ anytime ፓስፖርት ሄዶ ማግኘት እንደሚችል አስቦ መኖር የሚችልበትን environment እንዴት ነው መፍጠር የምንችለው ከሚለው የመጣ ነው። ስለዚህ we do understand ምን ያህል እንድንሰራ እንደሚያስገድደን፣ በጣም ብዙ ነገር ማድረግ ይኖርብናል፣ ብዙ ዝግጅት ማድረግ ይኖርብናል፣ እያደረግንም ነው። So electronic ፓስፖርቱን በስፋት እንሰጣለን ብለናል በሚቀጥለው ዓመት። ከገቢም አኳያ double ነው ያቀድነው። So ኢትዮጵያ በሯን ክፍት አድርጋለች። በኤሌክትሮኒክ ቪዛ መምጣት ይቻላል። On arrival ከ188 በላይ ሀገራት on arrival ማግኘት ይችላሉ። ቪዛ open አድርገናል። So ብዙ ኮንፈረንሶች በዚህ ዓመት ታቅደዋል። ስለዚህ እነዚህን ሁሉ ታሳቢ አድርገን እኛም ቀልጣፋ አገልግሎት በመስጠት በድንበርም በየብስ ድንበርም በአየር ድንበርም የተሻለ ሰው እናስተናግዳለን ብለን አስበን በዛ መሰረት ገቢውንም double ያደረግንበት ሁኔታ አለ። ከ digital transformation አኳያ በርካታ ያሰብናቸው ስራዎች አሉ። አሁን manually የምንሰራቸው ያልተለወጡ፣ ለምሳሌ ከ civil registration፣ family registration አኳያ መሰራት ያለባቸውን ያቀድናቸው አሉ። በጣም bold፣ እሱም በ system እየተሰራ ነው ያለው። በዛ system መሰረት ሰዎችን ከየቀበሌው መመዝገብ የምንችልበትና በደንብ መረጃው የሚደራጅበት፣ ይሄ by the way ፓስፖርት ለመስጠት የምናደርገውን አገልግሎት፣ የምንሰጠውን አገልግሎት የሚያቀላጥፍ ብቻ ሳይሆን ተአማኒ የሆነ መረጃ ከታች ጀምሮ እንድናገኝ የሚያደርገን ነው። አንዱ ስራችን የተጭበረበረ ሰነድ በተጭበረበረ ሰነድ አገልግሎት እንዳይሰጥ ጥንቃቄ ማድረግ ነው። እሱ ጋር የ security ስራም እንሰራለን ማለት ነው። ያንንም የሚያግዝልን ነው ይሄኛው ስራና በአብዛኛው በዲጂታል መስራት የምንችልበት፣ somehow ይሄ ከዲጂታል ውጭ የሆኑ አገልግሎቶች በውስጥ አሰራር ያሉትን በሙሉ ወደ ኦንላይን service የምንቀይርበት እና የምናገለግልበት ጊዜ ይሆናል ብለን አቅደናል። በጣም ambitious ነው። ዝርዝር ብዙ ነገሮች አሉት። በአጠቃላይ ግን ሪፎርሙን የምናጸናበት ጊዜ ነው 2018 ብለን የወሰድነው። በእርግጠኝነት እንደሚሳካልን ጥርጥር የለውም። አስፈላጊ resource ኡንም ይህንን ከመፈጸም አኳያ አሰባስበን የሰው ኃይል፣ የገንዘብ፣ የሰው ኃይሉን በደንብ በ skill የተደራጀ እንዲሆን የማድረግ ስራ ዝግጅት ስናደርግ ቆይተናል። እንግዲህ ከፈጣሪ ጋር የበለጠ ፈጽመን እንገናኛለን ዳግም ብለን ነው የምናስበው።
አዎ፣ መቼም 2018ንም በስኬት እንደምንጨርስ እሙን ነው። ምክንያቱም እስካሁን የሄድንበትን መንገድ ያንን ነው የሚያሳየው። መጨረስ ላይ ነው ትኩረት ያደረግነው እና በ2018ም ያንን እንደምናደርግ እሙን ነው። እንግዲህ አዲስ ዓመትን እየተቀበልን ነው ያለነው። ከዚህ ጋር ተያይዞ ያላነሳነው ነጥብ ካለ፣ የእንኳን አደረሳችሁ መልእክትም ካለ እድል ልስጥ።
እሺ፣ 2018 እንግዲህ አዲስ ዓመት እየመጣ ነው ያለው። ለመላው ደንበኞቻችን፣ ለመላው ኢትዮጵያውያን አዲሱ ዓመት የሰላም፣ የአንድነት፣ የፍቅር፣ የምንተባበርበት፣ የተሻለ ውጤት እንደ ሀገር የምናይበት ጊዜ እንዲሆንልን እመኛለሁ። እንደ ግለሰብም፣ እንደ ሕዝብም፣ እንደ ሀገርም፣ እንደ institution ም ያሰብነው ያቀድነው የሚሳካበት መከናወን የሚሆንልን ዘመን እንዲሆን እመኛለሁ። አመሰግናለሁ።
አሜን። እጅግ አድርገን ነው የምናመሰግነው። እንግዲህ ተመልካቾቻችን፣ ከኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የተከበሩ ወይዘሮ ሰላማዊት ጋራ ያደረግነው ቆይታ ይህንን ይመስላል። ከባለፉት ዓመታት ጀምሮ እንግዲህ አገልግሎት ሰጪ ተቋሙ ትልልቅ ኃላፊነቶችን ይዞ እየሄደ እንደሆነ ያየነው ነው። ከዚህ ቆይታም እየተረዳነው ነው ማለት ነው። ስለዚህ በዚህ በአዲሱ ዓመትም ይህንኑ አጠናክረን ይዘን የምንቀጥል ይሆናል ማለት ነው። እነዚህን አገልግሎቶቻችንን አስመልክቶ ትክክለኛና ታማኝ መረጃ የምትፈልጉ ከሆነ የድረገጾቻችንን መጎብኘት ትችላላችሁ። የማህበራዊ ትስስር ገጾቻችንንም እንደዚሁ መጎብኘት ትችላላችሁ ማለት ነው። የአዲስ ዓመት የመጀመሪያ ፕሮግራማችን ይህንን ይመስላል። በሚቀጥለው ሳምንት ሌሎች ጥንቅሮችን ይዘን እንመጣለን። አብራችሁ ቆይታ ያደረግኩት ረድኤት መሸሻ ነበርኩኝ። ከወዲሁ እንግዲህ መልካም አዲስ ዓመትን ተመኘሁ።